ሰላም ጤና ይስጥልኝ። ከምንጊዜም ሚዲያ የዕለቱን ዜናዎች ይዘን ቀርበናል። በቅድሚያም አርዕስተ ዜና። በጎንደር የሚገኘው የኤርትራውያን ስደተኞች ጣቢያ ጥቃት ደረሰበት። በህወሓት ደጋፊነት ተጠርጥረው እንዲዘጉ ተወስኖባቸው ለነበሩ ሆቴሎች ብድር እንደተመቻቸላቸው ተነገረ። የመንግስት መስሪያ ቤቶች ከንግድ ባንክ ውጪ ያላቸውን ሂሳብ እንዲዘጉ ማሳሰቢያ ተላለፈ። በምስረታ ላይ የሚገኘው የጃኖ ባንክ አመራሮች ቢሮ ዘግተው መጥፋታቸውን ባለድርሻዎች ገለጹ። በጎንደር የሚገኘው የኤርትራውያን ስደተኞች ጣቢያ ጥቃት ደረሰበት። በአማራ ክልል ሰሜን ጎንደር ዞን ዳባት ከተማ በሚገኘው የኤርትራውያን ስደተኞች መጠለያ በታጣቂዎች ጥቃት እንደደረሰበት የተባበሩት መንግስታት ድርጅት ገለጸ። በምስራቅ አፍሪካና በግሬት ሌክስ የስደተኞች ተጠሪ ቃል አቀባይ ፌይዝ ኪሲንጋ ባለፈው ሳምንት ቅዳሜ ምሽት ታጣቂዎች አዲስ በተከፈተው መጠለያ በመግባት በፈጸሙት ጥቃት 8 ስደተኞች በጥይት እንደተመቱና እንደቆሰሉ ገልጸዋል። ጉዳት የደረሰባቸው ስደተኞች ሕክምና እንደተደረገላቸውና በመልካም ጤንነት ላይ እንደሚገኙ ኃላፊዋ ጨምረው ገልጸዋል። ታጣቂዎቹ በቁጥር 6 እንደነበሩ የገለጹት ኃላፊዋ ዓላማቸው ምን እንደነበር ግን ከመግለጽ ተቆጥበዋል። የተባበሩት መንግስታት የስደተኞች ከፍተኛ ኮሚሽን UNHCR በትግራይ መጠለያ ጣቢያዎች ውስጥ የሚገኙትን ስደተኞች የተሻለ ሰላም ወዳለባቸው አካባቢዎች ለማዘዋወር በሚል ነበር ይህንን መጠለያ ጣቢያ ያቋቋመው። ከዚህ ቀደም በማይጸብሪ በሚገኙት ማያይኒና አዲ ሀሩሽ መጠለያ ጣቢያዎች ያሉ ስደተኞች በአማራ ክልል ሰሜን ጎንደር ዞን ዳባት ከተማ ወደ ተገነባው አዲስ ጣቢያ እንደሚዘዋወሩ ተቋሙ ገልጾ ነበር። የተባበሩት መንግስታት የስደተኞች ከፍተኛ ኮሚሽንና የኢትዮጵያ የስደተኞችና ከስደት ተመላሾች ኤጀንሲ ባለስልጣናት ጥቃቱ በደረሰ ማግስት በጋራ ወደ ማቆያው መሄዳቸውንና የስደተኞቹን ደህንነት በተመለከተ ከመንግስት ጋር መነጋገራቸውን አክለው ገልጸዋል። ጥቃቱን የፈጸሙ ታጣቂዎች ማንነት እስካሁን ድረስ ያልታወቀ ሲሆን የአካባቢው ፖሊስ ምርመራ እያደረገ መሆኑን ኃላፊዋ ጨምረው አስረድተዋል። በትግራይ ክልል ማይጸብሪ የሚገኙ ከ20 ሺህ በላይ ኤርትራውያን ስደተኞች የሚገኙ ሲሆን ጉዳያቸውም አሳሳቢ መሆኑን ከስፍራው ወደ ዳባት መጠለያ ጣቢያ የመጡ ስደተኞች ገልጸዋል። ቃል አቀባዩዋ በበኩላቸው በትግራይ ማይጸብሪ በሚገኙት ሁለት የስደተኞች መጠለያ 22500 ስደተኞች መኖራቸውን ገልጸዋል። በማይጸብሪ በሚገኙት ማያይኒና አዲ ሀሩሽ መጠለያ ጣቢያዎች ያሉ ስደተኞችን በተመለከተ ሲናገሩም በጣም በአስቸጋሪ ሁኔታ ውስጥ ነው ያሉት፣ ሁኔታቸው ከጊዜ ወደ ጊዜ እየከፋ መጥቷል ብለዋል። አክለውም በፌዴራል መንግስቱና በትግራይ ኃይሎች መካከል ለሰብአዊ ረድኤት ሲባል የተደረሰው የተኩስ አቁም ስምምነት ላይ ያላቸውን ተስፋ ገልጸዋል። በማያይኒና አዲ ሀሩሽ መጠለያ ጣቢያዎች ውስጥ የንጹህ የመጠጥ ውሃና የምግብ እህል እጥረት መኖሩን የተጠየቁት ኃላፊዋ የካቲት ወር መጨረሻ ላይ ከአካባቢው ባለስልጣናት ጋር በመነጋገር 290 ሜትሪክ ቶን እህል ከተለያዩ የትግራይ አካባቢዎች ወደ ሽሬ እንዲሄድ ማድረጋቸውን ያስረዳሉ። ስደተኞቹን ወደ ሌላ ስፍራ ለማጓጓዝ ደህንነቱ የተጠበቀ መስመር ሊኖር እንደሚገባ የሚናገሩት ኃላፊዋ ስደተኞቹ የሚገኙበት አካባቢ ደህንነቱ የተጠበቀ ስላልሆነ ወደ ሌላ ቦታ ማዘዋወር አልቻልንም። ስደተኞቹን ለማሸጋገር ደህንነቱ የተጠበቀ መስመር እንዲኖር ከመንግስት ጋር እየተነጋገርን ነው ብለዋል። ጦርነቱ ከመቀስቀሱ በፊት 100 ሺህ የሚጠጉ ኤርትራውያን ስደተኞች በትግራይ ክልል በሚገኙት አዲ ሀሩሽ፣ ማያኤኒ፣ ሽመልባና ሕጻጽ ውስጥ ይኖሩ ነበር። ጦርነቱ ከተጀመረ በኋላ ግን ለስደተኞቹ ጥበቃ የሚሰጣቸው አካል ስላልነበረ ከተዋጊ ኃይሎች በሚተኮሱ ከባድ መሳሪያዎች የሞትና የመቁሰል አደጋ እንደደረሰባቸው የሰብአዊ ድርጅቶች ባወጧቸው ሪፖርቶች ላይ ጠቁመዋል። የተባበሩት መንግስታት ድርጅት በበኩሉ ከእነዚህ ስደተኞች መካከል በኤርትራ ወታደሮች በግድ ወደ ኤርትራ የተወሰዱ መኖራቸውን በሪፖርቶቹ ላይ አመልክቷል። በትግራይ ጦርነቱ ከተጀመረ በኋላ ሽመልባና ሕጻጽ መጠለያ ካምፖች ውስጥ የነበሩት ስደተኞች የመገደል፣ ታፍኖ የመወሰድና የመበታተን አደጋ እንደገጠማቸው የተባበሩት መንግስታት ድርጅት ሪፖርቶች ይገልጻሉ። ኤርትራውያኑ አስገዳጅ ብሔራዊ አገልግሎትንና አፋኝ አገዛዝን በመሸሽ ወደ ኢትዮጵያ በከፍተኛ ቁጥር ይሸሻሉ። በፌዴራሉ መንግስትና በትግራይ ኃይሎች መካከል ግጭት ሲቀሰቀስ በ10 ሺዎች የሚቆጠሩ ስደተኞች አዲስ አበባን ጨምሮ ወደ ሌሎች የአገሪቱ ክፍሎች ሸሽተዋል። በጠቅላላ በኢትዮጵያ ከ200 ሺህ በላይ ኤርትራውያን ስደተኞች እንደሚገኙ ይነገራል። ዘገባው የቢቢሲ አማርኛ ነው። በህወሓት ደጋፊነት ተጠርጥረው እንዲዘጉ ተወስኖባቸው ለነበሩ ሆቴሎች ብድር እንደተመቻቸላቸው ተነገረ። ህወሓትን ይደግፋሉ ተብለው ከ8 ወር በላይ ተዘግተው የቆዩ ሆቴሎች በአነስተኛ ወለድ ብድር እንደተመቻቸላቸው የኢትዮጵያ ሆቴልና ቱሪዝም ማህበር አስታውቋል። ሆቴሎቹ በዋነኝነት ገንዘብ በማሸሽ፣ በጦርነት ወቅት ከህወሓት ጎን በመሆን በፋይናንስ በማገዝና በመሳሰሉ ጉዳዮች ተጠርጥረዋል ተብለው ነበር የታሸጉት። ከ2000 በላይ ሰራተኞች ያሏቸው እነኚህ ሆቴሎች ከ8 ወር በላይ አገልግሎታቸው ሙሉ በሙሉ ተቋርጦ ከቆየ በኋላ ካለፈው ሳምንት አንስቶ ወደ አገልግሎት መመለሳቸው ተሰምቷል። ተዘግተው ከነበሩት 10 ያህል ሆቴሎች መካከል ካሌብ ሆቴል፣ አክሱም ሆቴል፣ ሆሊዴይ ሆቴል፣ ሃርመኒ ሆቴል እና አቢሲኒያ ሆቴል ይገኙበታል። የኢትዮጵያ ሆቴልና ቱሪዝም ማህበር ሆቴሎቹ ለበርካታ ጊዜ ተዘግተው በመቆየታቸው የደረሰባቸውን ኪሳራ ታሳቢ በማድረግ ከብሔራዊ ባንክ ብድር እንደተመቻቸላቸው አሳውቋል። በአነስተኛ ወለድ የተዘጋጀው ብድር በተለይ ተዘግተው በመቆየታቸው ለሰራተኞች ደሞዝ መክፈል ያልቻሉ ሆቴሎችን ለስራ ማስኬጃነት እንዲጠቀሙበት ለማገዝ ነው ተብሏል። ብድሩ በ5.5% ወለድ የሚታሰብ ሲሆን ለእያንዳንዱ ሆቴል 5 ሚሊዮን እንዲሰጥ መወሰኑን እንዲሁም የመመለሻው ጊዜ ከ1 ዓመት ተኩል እስከ 2 ዓመት መሆኑን ማህበሩ አሳውቋል። የኢፌዴሪ ፍትህ ሚኒስቴር ህወሓትን ይደግፋሉ ተብለው የተጠረጠሩ ሆቴሎች ጉዳይ ላይ ውሳኔ አልሰጠም። የፍትህ ሚኒስቴር ዴኤታ አቶ ፈቃዱ ጸጋ ሆቴሎቹ ለአገልግሎት ክፍት ቢሆኑም የወንጀል ተሳትፏቸው በምርመራ ላይ መሆኑና ሂደቱም እንደሚቀጥል ገልጸዋል። አቶ ፈቃዱ ጸጋ በማስተዳደር መቆጣጠር ሆነ ማሸግ ውስጥ ፍትህ ሚኒስቴር ተሳትፎ እንደሌለው አስረድተዋል። የመንግስት መስሪያ ቤቶች ከንግድ ባንክ ውጭ ያላቸውን ሂሳብ እንዲዘጉ ማሳሰቢያ ተላለፈ። የመንግስት ባለበጀት መስሪያ ቤቶች በተለያዩ የግል ባንኮች የከፈቷቸውን ሂሳቦች በአስቸኳይ እንዲዘጉ፣ ይህንንም ማድረጋቸውን የሚያረጋግጥ ሪፖርት እንዲያቀርቡ ታዘዙ። የገንዘብ ሚኒስቴር በግል ባንኮች ውስጥ አካውንት ከፍተው ገንዘብ እያንቀሳቀሱ ነው ለተባሉ መስሪያ ቤቶች በጻፈው ደብዳቤ በግል ባንኮች ውስጥ ያላቸውን ሂሳብ ካልዘጉ እርምጃ እንደሚወሰድባቸው አስጠንቅቋል። በገንዘብ ሚኒስቴር ዴኤታው ኢዮብ ተካልኝ ዶክተር የተጻፈው ይኸው ደብዳቤ የመንግስት የፋይናንስ አስተዳደር አዋጅና የሚኒስትሮች ምክር ቤት ባወጣው የፋይናንስ አስተዳደር ደንብ መሰረት የመንግስት ገንዘብ ገቢ የሚደረገው በብሔራዊ ባንክ ወይም ብሔራዊ ባንክ በሚወክለው ባንክ እንደሆነ አስታውቋል። በዚህ ድንጋጌ መሰረት የኢትዮጵያ ብሔራዊ ባንክ ለጊዜው የሰየመው የኢትዮጵያ ንግድ ባንክን ብቻ መሆኑን የሚኒስትር ዴኤታው ደብዳቤ ያመለክታል። በአሁኑ ወቅት በርካታ የመንግስት ባለበጀት መስሪያ ቤቶች ገንዘብ ለማንቀሳቀስ በግል ባንኮች ሂሳብ በመክፈት ላይ መሆናቸውንና ይህንን ማቋረጥ እንደሚኖርባቸው በመታመኑ እርምጃው እንደተወሰደ ታውቋል። በዚህ በሂደት ላይ የሚገኙ መስሪያ ቤቶች የከፈቱትን የባንክ ሂሳብ በመዝጋት ለገንዘብ ሚኒስቴር ሪፖርት እንዲያደርጉ ማሳሰቢያ ተሰጥቷቸዋል። መስሪያ ቤቶቹ ይህንን ማድረግ ካልቻሉ ግን በሚደረገው ማጣራት በግል ባንኮች ውስጥ የተከፈተ የባንክ የሂሳብ ቁጥር ከተገኘባቸው እርምጃ እንደሚወሰድባቸው የሚኒስትር ዴኤታው ደብዳቤ አመልክቷል። የገንዘብ ሚኒስቴር ወስደዋለሁ ካለው እርምጃ ባሻገር እነዚህ ባለበጀት መስሪያ ቤቶች በግል ባንክ ያላቸውን አካውንት ዘግተው ማስረጃ ካላቀረቡ በጀታቸውን ማንቀሳቀስ የማይችሉ መሆኑን ጭምር አስታውቋል። ይህንን ትዕዛዝ ለማስፈጸም የገንዘብ ሚኒስቴር የትሬዠሪ ዳይሬክቶሬት ትዕዛዝ እንደተሰጠውም ለማወቅ ተችሏል። የሚኒስትር ዴኤታው ደብዳቤ ይህንን በተመለከተ የመስሪያ ቤቶችን ትሬዠሪ ዳይሬክቶሬትም የባንክ ሂሳብ ቁጥር የከፈቱ ባለበጀት መስሪያ ቤቶች የሂሳብ ቁጥሩን ዘግተው ማስረጃ ካላቀረቡ ምንም አይነት ገንዘብ እንዳይተላለፍላቸው እንዲሁም የኢንስፔክሽን ዳይሬክቶሬትም በውስጥ ኦዲት በኩል ክትትል አድርጎ ሪፖርት እንዲያቀርብ ታዟል ይላል። የገንዘብ ሚኒስቴር ሰሞኑን ያስተላለፈው ይህ ትዕዛዝ በተለይ ከቅርብ ዓመታት ወዲህ በግል ባንኮች የተከፈቱ የመንግስት መስሪያ ቤቶች አካውንቶች እንዳይንቀሳቀሱ የሚያደርግ ሲሆን ገንዘባቸውን ወደ ኢትዮጵያ ንግድ ባንክ እንዲያስተላልፉ እንደሚያስገድድ ሪፖርተር በጉዳዩ ላይ ያነጋገራቸው የግል ባንኮች የስራ ኃላፊዎች አስረድተዋል። በዚህ እርምጃ ላይ ቅሬታ ያላቸው ስማቸው እንዳይገለጽ የፈለጉ የግል ባንክ ኃላፊዎች መንግስት የሕዝብ ገንዘብ መንቀሳቀስ ያለበት በአንድ ባንክ ብቻ እንዲሆን መወሰኑ ተገቢ አለመሆኑንና በፋይናንስ ኢንዱስትሪ ውስጥ ያለውን የውድድር መንፈስ የሚያጠፋ ነው ብለውታል። በአንድ በኩል የውጭ ባንኮች ይግቡ እየተባለና መንግስትም አገር በቀል ባንኮችን አበረታታለሁ ብሎ እየተናገረ በተግባር ግን እንዲህ ያለውን እርምጃ መውሰዱ ግራ ያጋባል በማለት ተግባሩ ተገቢ አይደለም ብለዋል። ሂሳባቸውን ከንግድ ባንክ ወደ ተለያዩ የግል ባንኮች የሚያዘዋውሩ የመንግስት መስሪያ ቤቶች ቁጥር እየጨመረ መምጣቱ እየተነገረ ሲሆን መንግስት አሁን የወሰደው እርምጃ ከዚህ ጋር የተያያዘ ሊሆን እንደሚችል ተጠቁሟል።
በምስረታ ላይ የሚገኘው የጃኖ ባንክ አመራሮች ቢሮ ዘግተው መጥፋታቸውን ባለድርሻዎች ገለጹ። ዘገባው የአዲስ ማለዳ ነው፣ እንደሚከተለው ይነበባል። በምስረታ ላይ የሚገኘው የጃኖ ባንክ አመራሮች ቢሮ ዘግተው መጥፋታቸውን ባለድርሻዎች ገለጹ። በምስረታ ላይ የሚገኘው የጃኖ ባንክ አመራሮችና ሰራተኞች የባንኩ ባለድርሻዎች የገዙትን አክሲዮን ገንዘብ ሳይመልሱ ተከራይተውት የነበረውን ቢሮ ለቀው እንደጠፉና ስልካቸውንም እንዳጠፉባቸው አክሲዮን የገዙ ሰዎች ለአዲስ ማለዳ ገለጹ። ቅሬታ አቅራቢዎቹ እንደሚሉት ጃኖ ባንክን ለመመስረት ከ2 ዓመት በፊት አክሲዮን መሸጥ የተጀመረ ሲሆን የተወሰነ ከተሸጠ በኋላ ብሔራዊ ባንክ አዲስ የሚመሰረቱ ባንኮች የመነሻ ካፒታላቸው 5 ቢሊዮን ብር ማድረስ እንዳለባቸው መመሪያ ማውጣቱን ተከትሎ በምስረታ ላይ የነበረው ባንክ ይህንን ማሟላት ባለመቻሉ ወደ ማይክሮ ፋይናንስ እንዲወርድ ተወስኖ ነበር። ነገር ግን በምስረታ ላይ የነበረው ጃኖ ባንክ ይህን ለማድረግ መስራቾችን እንዲያሰፍርም ከብሔራዊ ባንክ ትዕዛዝ ቢሰጠውም አብዛኛዎቹ መስራቾች የባንኩ ምስረታ ወደ ማይክሮ ፋይናንስ በመቀየሩ ላይ አለመስማማታቸው ተሰምቷል። በዚህም መስራቾቹ ብሔራዊ ባንክ የገባው ሰነድ ፈርሶ ገንዘባቸው እንዲመለስ ቢፈልጉም አመራሮቹን ማግኘት እንዳልቻሉ ጠቅሰው መፍትሄ ይሰጠን እያሉ ነው። ስለ ጉዳዩ ለጃኖ ባንክ መስራቾች ሰብሳቢ መንገሻ አድማሱ ፕሮፌሰር ጥያቄ የቀረበ ሲሆን ብሔራዊ ባንክ ትዕዛዝ ሲሰጥ ከቴሌ ጋር ተነጋግረን አባሉን ጠይቀን አንዳንዶቹ ምንም መልስ አልሰጡም፣ አንዳንዶቹ ገንዘቡ ይመለስልን እያሉ አሉ፣ አንዳንዶቹ ደግሞ በማይክሮ ፋይናንስ ሂደት እንቀጥላለን የሚል ምላሽ ነው የሰጡን ብለዋል። ቅሬታ አቅራቢዎቹ በበኩላቸው ብሔራዊ ባንክ በምስረታ ላይ የነበረውን ጃኖ ባንክን ወደ ማይክሮ ፋይናንስ ለማውረድ ደንበኞችን ማስፈረም እንዳለበት ቢገልጽም ባለድርሻዎቹ ግን እንዳልተስማሙ ገልጸዋል። መንገሻ አክለውም ሙሉ መረጃ ለብሔራዊ ባንክ ሰጥተን ብሔራዊ ባንክ አሁን ማይክሮ ፋይናንስ ሆናችሁ መቀጠል ትችላላችሁ ብሎ መፍቀድ ካለበት ጊዜ ከ3 ወር በላይ ሆኖታል፣ እየጠበቅን ነው ብለዋል። ቅሬታ አቅራቢዎቹ የጃኖ ባንክ ወደ ማይክሮ ፋይናንስ እንዲወርድ አለመፍቀዳቸውን የጠቀሱ ሲሆን ሰብሳቢውም አንዳንዶች ገንዘቡ ይመለስልን ያሉ አሉ ብለዋል። ነገር ግን ገንዘባቸው እንዲመለስ ለፈለጉ አካላት ገንዘቡ ሳይመለስ የብሔራዊ ባንክን ውሳኔ እየጠበቁ መሆናቸውን ነው መንገሻ የገለጹት። ገንዘባቸው ያለው በባንክ እጅ ነው፣ በማንም እጅ ሊገባ አይችልም። ይመለስልን ያሉት ይሰጣቸዋል፣ እንቀጥላለን ያሉት ይቀጥላሉ ሲሉም ነው የተናገሩት። አክለውም አይቀጥልም ካለም ደግሞ በእንዲህ አይነት ቦታ እየሄዳችሁ ውሰዱ የሚል ትዕዛዝ የሚሰጠው ብሔራዊ ባንክ ነው ሲሉ ሰብሳቢው ተናግረዋል። ቅሬታ አቅራቢዎቹ በምስረታ ላይ የነበረው ጃኖ ባንክ ሰራተኞች ቢሮ መልቀቃቸውንና ስልክ ማጥፋታቸውን የጠቆሙት ትክክል መሆኑን ያመኑት ሰብሳቢው ሰራተኞቹ የቢሮ ስልክ ነው የያዙት፣ መመለስ ነበረባቸው፣ ለሁሉም እየነገርኩ ነው፣ እናስተካክላለን የሚል ምላሽ ሰጥተዋል። ቅሬታ አቅራቢዎቹ የገዛነውን አክሲዮን የት እንዳደረሱት ሳይታወቅ ተከራይተው ከነበረበት ቦሌ መድኃኔዓለም ሕንፃ ሰባተኛ ፎቅ ወጥተው ሰራተኞችና አመራሮች በሙሉ ስልካቸውን ዘግተው ጠፍተዋል ብለዋል። ሰብሳቢው በበኩላቸው ለመድኃኔዓለም ሞል በወር 25 ሺህ ብር እየከፈሉ የነበረ በመሆኑና ይሄ ደግሞ ገና በሂደት ላይ ያለ ባንክ ስለሆነ ወጪው ከመስራቾች ገንዘብ ስለሚከፈል ወጪ ለመቀነስ ሲባል ቢሮ እንደለቀቁ ተናግረዋል። ሰብሳቢው አክለውም የትም ይሁን የትም ቁልፍ ይዘው ጠፉ የተባሉት ሰራተኞች እኔ ያቀረብኩትን ጥያቄ መመለስ አለባቸው፣ እኔ ያስተካክላለሁ፣ ቀጣይ ሳምንት ይህን መፍትሄ እናደርጋለን ሲሉ ገልጸዋል። አዲስ ማለዳ ከብሔራዊ ባንክ በኩል ያገኘችው ምላሽ እንደሚያመለክተው ከሆነ አክሲዮን የገዙ ሰዎች ገንዘባቸው እንደማይቀርና ውሳኔውን በተመለከተ ግን ጉዳዩ በጥልቀት መታየት ያለበት መሆኑን ነው። የሚያዝያ 2 2014 ዕለታዊ ዜናዎቻችን ይህንን ይመስሉ ነበር። ከቀሪ የምንጊዜም ሚዲያ ፕሮግራሞች ጋር ሰላም ዋሉ።